ሙሉቀን ደሳለኝ እባላለሁ። በሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ተማሪ ነኝ። እንዲሁም
እንዴት ነው ወደዚህ
የሆንኩት ወደ 9ኛ ዓመቴን ጨርሼ ወደ 10ኛ ዓመቴ ልገባ አካባቢ ላይ
አሁን ብለኸው ነበር እና ሁለቱም አይን ያለ መጥፋት
ሙሉ በሙሉ የሕክምና ስህተት ነው። ዶክተሩ የፈጸመው የሕክምና ስህተት ነው። ሚዛናዊን ለማድረግ ትሞክራለህ፣ ለማሰብ ትሞክራለህ እና በሰዓቱ ተቀብያለሁም አልተቀበልኩትም ማለት አይቻልም። ምክር ተማሪ ነኝ። እንደዚህ አይነት ጉዳቶች በልጅነት ቢሆኑ መልካም ነው። ግን ደግሞ አካል ጉዳተኝነት በየትኛውም ዕድሜ ቤት ጋር የማጠብቃቸው በጣም ተራ የሚባሉ ስህተቶች አሉ።
ብን ማድረግ ትችላለህ።
ትችላለህ። በቃ ትልቁ ነገር ይህን ነገር አምኖ መቀበል ነው።
አናያቸውም አይነ ስውራን የሆኑ ጋዜጠኞች እና አንተስ እንዴት?
ዩኒቨርሲቲ እንድገባ ምክንያት የሆነኝ ራሱ ጋዜጠኝነት ለመማር ስል ብቻ ነው። በጣም ለአይነ
በወላይታ ሶዶ ዩኒቨርሲቲ ሌላ ትምህርት ትማራለህ።
ባሉና እኔ ለወደፊቱ ብዙ ዲግሪዎች እንዲኖሩኝ እፈልጋለሁ። እያንዳንዱ ስውርነት ከልመና ጋር የሚያያዘውን አመለካከትና አስተሳሰብ
እንደ እግዚአብሔር ቁጣም አድርጎ ያያል።
ግንዛቤ ዝቅ ያለ ነው። የተማረውም ያልተማረውም በነገራችን ላይ በጣም በሚያሳዝን ሁኔታ እኩል ደረጃ ነው። እዚህ ዮሐንስ ወንጌል ላይ እንደምታውቀው ያው
ምዕራፍ
9 ላይ ራሱ ምን ያክል ማህበረሰባችን ለመቀየር ፈቃደኛ እንዳልሆነ የማይባል።
ሐዋሳ እንዴት አየሃት?
ላይ ቁጭ ብዬ ስናገር ያው መቼም ወደ ሐዋሳ አይደለ እንዳትለኝ፣ ግን በጣም በጣም ፍቅር የሆነ ማህበረሰብ አልነበረም። የትምህርት ፖሊሲ ሁሌ ሲሻሻል አካል ጉዳተኞች ይዘነጋሉ።
በዩኒቨርሲቲ ደረጃ ስትማር ይህ ነገር ተሟልቶልህ ነው እንዴ እየተማርክ ያለኸው?
እውነት ለመናገር መቋቋም ለማለፍ እንሞክራለን እንጂ ተቋማቱ ከቀን ወደ ቀን ወደ ታች ነው እያደጉ ያሉት።
ሐዋሳ ዩኒቨርሲቲን በተለየ
አዎ፣ እነዚህ ምቹ ናቸው። ሐዋሳ ዩኒቨርሲቲ በዚህ ላይ ያሉ ጉዳዮች ካልሆኑ በስተቀር።
የእምነት ተቋማት ምን ያህል ምቹ ናቸው?
Officially አጠቃላይ ሊባል በሚችል ደረጃ ቢከለስ፣ ቢለወጥ፣ ቢቀየር ትንሽ መንገዱ ተከፍቷል። ነገር ግን መንገዱ አልተጀመረም።
ነትስ ትምህርት ብቻ ነው ወይስ ኃላፊነትም አለ?
እንግዲህ በሐዋሳ ላይ የተወሰኑ ተቋማት አሉና
ተመልካቾቻችን እንደምን ከረማችሁ? ይህ Better Journey YouTube channel ነው። በዚህ YouTube channel ሁሌ የተሻሉና የተመረጡ ሀሳቦች ወደ እናንተ ይቀርባሉ። ዛሬ ደግሞ ለየት ያለ እንግዳ ይዘንላችሁ መጥተናል። እንግዳችን ሙሉቀን ደሳለኝ ይባላል። ሌላውን ደግሞ ራሱ ያስተዋውቅልናል። ከዛ ቀጥሎ ቀጥታ ወደ ቃለ መጠይቁ እንሻገራለን።
እሺ፣ እጅግ አድርጌ አመሰግናለሁ ሀይልሻ። ሙሉቀን ደሳለኝ እባላለሁ። በሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ተማሪ ነኝ። እንዲሁም በወላይታ የ Global Vision College Education Planning and Management እማራለሁ። ያው እንግዲህ እንደሚታወቀው ሀይልሻ አይነ ስውር ተማሪ ነኝ።
እንዴት ነው ወደዚህ አይንህን የአይንህን ብርሃን ለማጣት የቻልከው?
አዎ፣ እንግዲህ ያው ሰው በተለያየ በህይወት አጋጣሚ ውስጥ የተለያየ ነገር ይገጥመዋል እንደሚታወቀው። እናም እንግዲህ አይነ ስውር የሆንኩት ወደ 9ኛ ዓመቴን ጨርሼ ወደ 10ኛ ዓመቴ ልገባ አካባቢ ላይ ነው። ልጆች እያለ እንግዲህ የተለያየ ጨዋታ እንጫወታለን። ከዛ ውስጥ አንዱ ልጆች በጣም ከምንወዳቸው ጨዋታዎች መካከል መኪና መኪና እያልን የምንጫወተው ነገር ነው። በእንጨት፣ በሽመሎች፣ በምናምን ነገር እየሰራን፣ በእንደዚህ በሽቦዎች ምናምን እየሰራን የምንጫወታቸው ጨዋታዎች ልጅ እያለን የተለመዱ ነገሮች ናቸው። እና ያው እንግዲህ ያኔ ልጅ እያለሁ ልጆች ጋር እየተጫወትን በሽመል በሚባለው፣ በእንጨት በሚባለው እንትን ሰርተን እንደ ሳይክል ነገር አድርገን እየተጫወትን ባለንበት ሰዓት በመካከላችን ሁለት ጓደኛሞች ይጣላሉ። እነዛ ሁለት ጓደኛሞች ሲጣሉ ሁለቱን ለመገላገል መሀል ላይ እገባለሁ። ስገባ አንደኛው እንግዲህ አንደኛውን ሊመታው ድንጋይ አንስቶ ሲወረውር ከመካከላቸው የነበርኩት እኔ ነበርኩና ለአንደኛው የተወረወረው ድንጋይ የኔን የቀኝ አይን ይመታኛል። ከዛም በኋላ እንግዲህ በሰዓቱ በፍጥነት ሕክምና ላገኝ ችዬ ነበረ። ወደ ባህር ዳር ሄድኩኝ፣ ሕክምና አገኘው። ነገር ግን የአይነ ብርሃኔ በሰዓቱ የሕክምና ስህተት ተፈጥሮ ነበረ። ምክንያቱም አንደኛው አይን ሙሉ በሙሉ ከጥቅም ውጭ ከሆነ በኋላ ማስወገድ ሲጠበቅበት እዛው ላይ ሕክምና ሰጥቶት አንደኛውንም አይን ተጽዕኖ ፈጠረበትና አንደኛውም አይን ሊጠፋ ችሏል ማለት ነው።
ሙሌ፣ ያው በጣም የሚያሳዝን ታሪክም ነው የነገርከን እና እንዴት ነው አሁን ብለኸው ነበር እና ሁለቱም አይን ያለ መጥፋት probability ነበረው እያልከን ነው እና እንዴት ነው እሱ ነገር የሆነው? በሕክምና ስህተት ምክንያት እያልክ ነው እና ሁለተኛውን አይንህን ለማጣት የተገደድከው በዛን ቅጽበት አይደለም?
አዎ፣ በዛ ቅጽበት አልነበረም። አንደኛውን አይን ላጣ የቻልኩት በዛው ቅጽበት አልነበረም። ምክንያቱም ከአንደኛው አይን ያው ሙሉ በሙሉ በሰአቱ በተመታሁበት ሰዓት ከጥቅም ውጭ ሆኖ ነበረ። ይሄኛው አይን ቢወገድ ኖሮ አንደኛው አይን ሙሉ በሙሉ የመትረፍ እድል ነበረው። አንደኛው አይን እንግዲህ ከጊዜ በኋላ ነው የአንደኛው እንግዲህ አይኖቻችን እንግዲህ እየተሳሰሩ እንደሆነ ይታወቃል።
ትክክል።
የአንደኛው ህመም ለአንደኛውም ተጽዕኖ እንደሚፈጥር ይታወቃል። እና ከ5 ከ6 ወራት በኋላ ነው ደግሞ አንደኛው አይን የጠፋው። የአንደኛው ህክምና ተጽዕኖ ፈጥሮበት፣ በሽታ ተጽዕኖ ፈጥሮበት ሌላኛውም አይን ከ5 ከ6 ወራት በኋላ ሊጠፋ ችሏል ማለት ነው።
እና አንድ ያልመለስክልኝ ነገር ምንድነው? የህክምና ስህተት ያልከውን እንዴት ነው? ሐኪሞቹ ጋር ነው ችግሩ ያለው ወይስ በዛን ጊዜ አልተጠነቀቁልህም ወይም የህክምና ቦታ መራቅ አለ እንደዚህ አይነት ነገሮች ተፈጥሮ ነው ወይስ?
አዎ፣ የህክምና ስፍራ መራቅ አልነበረም። ሙሉ በሙሉ የህክምና ስህተት ነው። ዶክተሩ የፈጸመው የህክምና ስህተት ነው። እንግዲህ አንዳንድ ጊዜ ነገሮች ሲሆኑ ለምን ሆኑ ብለህ ስትጠይቅ የሆኑበት አጋጣሚ ራሱ በጣም እንትን ይላሉ። ከአንድ ዶክተር የማትጠብቃቸው በጣም ተራ የሚባሉ ስህተቶች አሉ። ከዛ ውስጥ መካከል አንዱ ይመስለኛል የኔ አንደኛው አይን ሙሉ በሙሉ ከጥቅም ውጪ ከሆነ አንደኛው አይን እንደሚጎዳው ይታወቃል። አንድ ማንኛውም የሀኪም ዶክተር የሆነ፣ ለዛውም የሀኪም ዶክተር የሆነ አይደለም፣ ማንኛውም ማህበረሰብ አንደኛው አይን አንደኛው አይን ላይ ተጽዕኖ እንደሚፈጥር ይታወቃል።
ትክክል።
እና ይሄ እየታወቀ በምን መንገድ ይሁን አላውቅም። ያው እንግዲህ ዶክተሩ በሰአቱ በጣም ትልቅ ትልቅ የሚባለውን ስህተት ነው የፈጸመው። አንደኛውን አይን እዛው እንዲቆይ ያደረገው፣ አንደኛው አይን ላይ ተጽዕኖ ፈጥሮ እንዲጠፋ ምክንያት ሆነ ማለት ነው።
እና ሙሌ በዛን ጊዜስ ምን አይነት ነገር ነው ያሰብከው? ይህ ወደፊቱን ህይወት ስታስብ እንደዚህ አይነት ነገር ተከሰተ። ይሄ ነገር የተከሰተው በልጅነትህ ነው። እና ምንድነው በዛን ጊዜ ያሰብከው?
ያው እንግዲህ ልጅ ስንሆን ብዙ ነገሮችን understand አናደርጋቸውም። እንግዲህ ሀይልሻ እንደሚታወቀው ከፍ እያልክ ስትመጣ ወይ ደግሞ እያደግክ ስትመጣ ነው ነገሮችን ማሰብ ማሰላሰል positive ንም negative ንም ነገሮች እየተረዳህ እየገባህ የሚመጣው። እና በሰአቱ ደስ የሚለው ልጅ እያለህ እንደዚህ አይነት ነገሮች ሲከሰቱ ነገሮችን በቀላሉ የመቀበል እድል ይኖርሃል። ምክንያቱም negative ንም positive ንም ነገር ስለማታውቀው፣ ሌላውንም ነገር በሰፊው ስላላየኸው፣ ማለት ማየት ያለብህን ነገሮች ብዙ ነገሮችን ማየት በሰአቱ ስላላየኋቸው እንደዚህ ብሆን ኖሮ በቃ እንደዚህ መሆኔ ለኔ ጉዳት አለው፣ እንደዚህ መሆኔ ለኔ ጥቅም አለው የሚለውን ነገር በሰአቱ አታስበውም። እድሜ ከፍ እያለ ሲመጣም positive ንም negative ንም እየተረዳኸው ትመጣለህ። ጠቃሚውንም ጎጂውንም ነገር እየተረዳኸው ትመጣለህ። እያደግክ እየበሰልክ ስትመጣ እንዴት አድርጌ ልለፈው፣ እንዴት አድርጌ challenge ኡን ልቋቋመው፣ እንዴትስ ባልፈው የሚል ነገር ታስባለህ። ምክንያቱም ማሰብ የምትችልበት ሰዓት ላይ ስትደርስ ነገሮችን ሚዛናዊ ለማድረግ ትሞክራለህ፣ ለማሰብ ትሞክራለህ። እና በሰአቱ ይሄ ነገር ሲከሰት ተቀብዬዋለሁም አልተቀበልኩትም ማለት አይቻልም። ምክንያቱም ልጅ ነህ፣ እንደ ልጅነትህ ደግሞ ጥቅሙንም ጉዳቱንም ስለማታውቀው የመጣውን ነገር ያው ትቀበለዋለህ ዝም ብለህ፣ ማለት የሆነውን ነገር እንደሆነ አድርገህ ታዝበህ ታልፈዋለህ። እያደግክ ስትመጣ ከፍ እያልክ ስትመጣ ግን ተጽዕኖ ጫናው ከፍ እያለ ሲመጣ ወይ ደግሞ ነገሮች መልካቸውን እየቀየሩ ሲመጡ ያኔ ነገሮችን ማሰብ ማሰላሰል፣ ምንድነው ጉዳቱ፣ ምንድነው ጥቅሙ፣ ምንድነውስ challenge የሚያደርገኝ፣ እንዴት ነው ላልፋቸው የምችለው የሚለውን ነገር እያሰብክ የምትመጣው በዛ ሰዓት ነው እንጂ በወቅቱ የተለየ የምለው ሀሳብ አልነበረም።
አመሰግናለሁ። እና ሙሌ አሁን አንተ እንደምትለው ከሆነ ልክ ነው። በዛን ጊዜ ይሄ ነገር መፈጠሩ በዛን ቅጽበት የሆነ ተጽዕኖ አልፈጠረብኝም። ከዛ በሆነ ጊዜ ላይ ቢፈጠር ኖሮ ደግሞ ምናልባት የሆነ ተጽዕኖ ይፈጥርልኝ ነበር ነው እያልክ ያለኸውና።
አዎ፣ ምንድነው? ብዙን ጊዜ ለመሰለህ አካል ጉዳተኝነት ሰዎች ከፍ ካሉ በኋላ ካደጉ በኋላ ባይከሰትም መልካም ነው። እርግጥ አካል ጉዳተኝነት ፈልገኸው አስበኸው አቅደኸው ምናምን የሚሆን ነገር አይደለም። ሰው ከሞትና ከአካል ጉዳተኝነት ሊያመልጥ አይችልም በማንኛውም መንገድ። ምክንያቱም በአንተ ችሎታ፣ በአንተ አቅም፣ በአንተ ጥንቃቄ ምናምን የሚሆን ነገር አይደለም። ይህ ከነገሮች በሰአቱ የሚፈጥሩት ኩነት ወይ ደግሞ የሚፈጠረው ሂደት ነው። እንደዚህ አይነት ነገሮችን እንዲከሰቱ የሚያደርገው። እና ሰዎች በጣም ከራሳቸውን በደንብ ማሰብ ከጀመሩ በኋላ፣ ኑሮ መኖር ከጀመሩ በኋላ፣ በጣም ከፍ ካሉ በኋላ አለማየት ምን ይመስላል ብሎ እንኳን ማሰብ በማይችሉበት ሰዓት ላይ አይነ ስውርነቱ ሲከሰት ወይ ደግሞ አካል ጉዳተኝነቱ ሲከሰት ለመቀበል በጣም ይቸገራሉ። ምክንያቱም ያለፉበትን ነገር ስለሚያስቡት፣ ያን ነገር ስለሚያጡት። አሁን ምሳሌ 20 ምናምኖች ውስጥ እድሜ ገብተህ፣ 30 ምናምኖች ውስጥ እድሜ ገብተህ ልክ አይነ ስውር ስትሆን የምታስበው ታይበት የነበረውን ዘመን ብቻ ነው የምታስበው። በቃ አለማየት ላንተ ሙሉ በሙሉ እንደ ውድቀት፣ እንደ ሽንፈት ነው የምታየው፣ እንዳለመቻል ነው የምትቆጥረው። አንደኛ አስተሳሰብ አለ፣ በምታይበት ጊዜ ያለ አስተሳሰብ negative አስተሳሰብ አለ፣ ተቃራኒ አስተሳሰብ አለ። በቃ ሰው ማየት ካልቻለ መስራትም ማድረግም አይችልም ብለህ የምታስበው አስተሳሰብ አለ። ልክ አንተ ላይ ሲከሰት ደግሞ አንደኛ ነገር አለማየት ውስጥ ገብተሃል፣ ሁለተኛ ነገር ደግሞ አይችሉም ብለህ የምታስበው አስተሳሰብ አሁን በአንተ ላይ ይመጣና አልችልም ወደሚለው አስተሳሰብ ያድጋል ማለት ነው። እና ይሄ ተጽዕኖ በጣም ከፍ ስለሚል ሰዎች ከፍ ካሉ በኋላ፣ ካደጉ በኋላ አንደኛ አምኖ የመቀበል ችግር አለ። ከተቀበሉት በኋላም ደግሞ እችላለሁ ብሎ የማመን እንትናቸው በጣም ዝቅ ያለ ነው አቀባበላቸው። እና እንደዚህ አይነት ጉዳቶች በልጅነት ቢሆኑ መልካም ነው። ግን ደግሞ አካል ጉዳተኝነት በየትኛውም እድሜ፣ በየትኛውም ቦታ፣ በየትኛውም ጊዜ ሊከሰት የሚችል ነገር ስለሆነ ያው ነገሮች ከተከሰቱ በኋላ አሜን ብሎ መቀበሉ መልካም ነው ብዬ አስባለሁ። ምክንያቱም የምትለውጠው የምትቀይረው ነገር የለም። በአንተ ፍቃድ አልመጣም፣ በአንተ አቅም አልሆነም። በአንተ አቅም ያልሆነ ነገር ደግሞ በአንተ አቅም አትመልሰውም። እና ልታደርግ የምትችለው በራስህ ነገሮችን ልታደርጋቸው የምትችላቸውን ነገሮች፣ በአንተ በኩል ሊጠበቅብህ የሚችለው ነገሮች እስከምትችለው እንጥፍጣፊ አቅም ድረስ መታገል፣ መልፋት፣ መሞከር፣ ማድረግ ከአንተ ይጠበቃል። እና ነገሮችን አምኖ መቀበል መልካም ነው ብዬ አስባለሁ።
ማመን ላይ አሁን ነገሩ ያለው ማመን እና አለማመን ላይ እንጂ በልጅነትም ተከሰተ በሆነ እድሜ ላይም ተከሰተ ማድረግ ያለብህን ማድረግ ትችላለህ ማለት የሚከለክል ነገር የለም።
አዎ መቀበል፣ አዎ በአዋቂነት ትችላለህ። በቃ ትልቁ ነገር ያን ነገር አምኖ መቀበል ነው። ያን ነገር ሆኛለሁ፣ በቃ ሆኛለሁ፣ ምንም ነገር ማድረግ አልችልም። ስለዚህ ተቀብዬ ምንድነው ቀጥዬ ላደርግ የምችለው? በቃ ልክ አይነ ስውር ሆኛለሁ። አይነ ስውር ከሆንኩ በኋላ ነገሮች እንዴት ነው ተቋቁሜ ከሌሎች እኩል perform ማድረግ የምችለው፣ መስራት የምችለው፣ ነገሮችን መቀየር የምችለው የሚለውን ነገር ነው ማሰብ የሚጠበቅብን እንጂ በቃ እንዲህ ሆኛለሁ እና በቃ እንደው ወደዛ ነገር ካልተመለስኩ ብትል ብንጮህ ብንሰራው ብንፈልጠው በእኛ በኩል የሆነ ነገር ስላልሆነ የምናመጣው ነገር አይኖርም። አምኖ ተቀብሎ ወደፊት መጓዝ መልካም ነው ብዬ አስባለሁ።
ትክክል ነው። እና ሙሌ ቀጥሎ ደግሞ የሚጠይቅ ጥያቄ ከዛስ አሁን በዩኒቨርሲቲ ደረጃ ነው ያለኸው፣ ብዙ challenge ኦችን አልፈሃል፣ ብዙ መንገዶችን አልፈሃል እና ይሄ ትምህርትስ እንዴት ተማርክ? ያኔ ያው በልጅነት ነው፣ ከዛ ቀጥሎ ትምህርት የሚመጣው እና እንዴት ነው ትምህርትን እንዴት አሳለፍክ? በየት መንገድ ነው ወደዚህ የመጣኸው?
አዎ እንግዲህ እንዳልኩህ ነገሮች ሲከሰቱና ሲሆኑ ቀጥሎ የሚሆነውን ነገር ቀጥሎ ማሰብ መልካም ነው። እዛ ነገር ላይ ብቻ ድርቅ ብሎ መቅረት ውጤት አልባ ጉዞ ነው የሚሆነው። እና ያደረኩትና የሰራሁት ነገር ምንድነው? ልክ አዲስ አበባ እንግዲህ ብዙ ቦታዎች ህክምና ሞክሬ ባህር ዳር፣ ጎንደር፣ አዲስ አበባ ምናምን ሞክሬ በጣም አሉ የሚባሉ የአይን ህክምና ተቋማት ላይ በምችለው አቅም ህክምና አድርጌያለሁ። እና አዲስ አበባ ልክ ህክምና ሳደርግ የዶክተሩ በቃ አይኑ መመለስ የማይችል ከሆነ ወይ ደግሞ አሁን በቀላሉ ማስተካከል የማይችል ከሆነ ለምን ወደ ትምህርት ገበታ አይገባም? ቴክኖሎጂዎች ሲሻሻሉ ሲያድጉ ከፍ ሲሉ ያኔ ህክምናም ቢሞክር ይሻላል። አሁን ባለው በህክምና ቴክኖሎጂ ሀገሪቱም ባለችበት ዶክተሮችም ባለን አቅም ደረጃ ይሄን ነገር ለማስተካከል በአሁኑ ሰዓት ይከብዳል። ስለዚህ ወደ ትምህርት ገበታ ይመለስ፣ እዚህ እዚህ ቦታ ደግሞ ትምህርት ቤት አለ ብሎ የሻሸመኔ አይነ ስውራን ትምህርት ቤትን ጠቆመን ማለት ነው። እና ሻሸመኔ አይነ ስውራን ትምህርት ቤትን ሲጠቁመን ቀጥታ የመጣነው ወደ ሻሸመኔ አይነ ስውራን ትምህርት ቤት ነው። እነሱን አናገርናቸው፣ ተቀበሉኝ። እናም ከሁለተኛ ክፍል ጀምሬ ሻሸመኔ አይነ ስውራን ትምህርት ቤት ትምህርት ጀመርኩኝ ማለት ነው። ልክ ከዛ ጀመርኩ አንደኛ ደረጃ ትምህርቴን እዛ ተምሬ ጨረስኩ። ሁለተኛ ደረጃ ትምህርት ቤትን እዛው ሀገር ቤት ቤተሰብ ጋር ቁጭ ብዬ ተማርኩ። ከዛም ውጤት ሲመጣልኝ ወደ ሀዋሳ ዩኒቨርሲቲ join አድርጌ ሀዋሳ ዩኒቨርሲቲ አሁን እንግዲህ የጋዜጠኝነትና ኮሚኒኬሽን ተማሪ ሆኜ እየተማርኩ እገኛለሁ።
እሺ፣ እንዴት አሁን ለምሳሌ እዚች ላይ የምጠይቅ ጥያቄ ምንድን ነው? ያው ብዙ መንገዶችን አሳልፈህ መጥተሃል። ሐዋሳ ዩኒቨርሲቲ journalism and communication እየተማርክ ነው እና ይሄኛውንስ እንዴት መረጥክ? አሁን ከዚህ በፊት ያሉ እንደዚህ አይነት አይነ ስውር የሆኑ ተማሪዎች ብዙውን ጊዜ የሚመርጡት department አለ እና focus የሚያደርጉበት area ም አለ እና ይሄ ደግሞ አንተ እየመጣህበት ያለበት መንገድ በጣም ጥቂቶች ብቻ የሚሄዱበት ነው። አሁን ትልቅ ሚዲያዎች አሉ አሁን በሀገራችን ውስጥ እና እዚህ ሚዲያዎች ላይ ብዙ አናያቸውም አይነ ስውር የሆኑ ጋዜጠኞችን እና አንተስ እንዴት መረጥክ?
አዎ።
ህልሙ ነበረ?
የሚገርምህ ነገር ሀዋሳ ዩኒቨርሲቲ እንድገባ ምክንያት የሆነኝ ራሱ ጋዜጠኝነት ለመማር ስል ብቻ ነው። በጣም ለአይነ ስውራን ምቹ ከሆኑ ዩኒቨርሲቲዎች መካከል በዚህ በጋዜጠኝነትና በ journalism ትምህርት በጣም ምቹ ከሆኑ ዩኒቨርሲቲዎች መካከል አንዱ ሐዋሳ መሆኑን የተማሩ ተማሪዎች፣ አይነ ስውራን እዚህ ተምረው የወጡ አይነ ስውራን ተማሪዎች ከሌሎች ዩኒቨርሲቲዎች አንፃር በጣም ምቹ የሆነ ዩኒቨርሲቲ እንደሆነ መረጃ ሲሰጡኝ ቀጥታ ሌሎች ዩኒቨርሲቲ ቤተሰብ አሁን ባህር ዳር፣ አዲስ አበባ ምናምን እንደገባላቸው ነበር የፈለጉት። በተለይ ቤተሰብ እንድርቅ ራሱ አልፈለጉም። እዛ ባህር ዳር ገብቼ ሌሎችን እንድማር ነበር የፈለጉት። ባህር ዳር ስጠይቅ ብዙም ምቹ አልነበረም ምናምን የሚል ነገር ሰማሁ። አዲስ አበባም ስጠይቅ እንደዛው እና በዚህ የ field ስኬታማ ለመሆን ወደ ሐዋሳ ዩኒቨርሲቲ ብትመጣ በጣም የተሻለ ነው የሚል ሀሳብ ሲመጣልኝ ቀጥታ ወደ ሐዋሳ ዩኒቨርሲቲ ሞልቼ መጣሁ ማለት ነው። እና ፍላጎቴ ነው። እንግዲህ በቀደመው ጊዜ ማህበረሰባችንም ያለው አስተሳሰብ አለ፣ አመለካከት አለ። አይነ ስውር ጋዜጠኛ መሆን ይችላል ተብሎ አይታመንም፣ አይታሰብም። ከጊዜ በኋላ ነው በተለይ ጥቂት የሚባሉ ጋዜጠኞች ወደ ሚዲያ መውጣት ሲጀምሩ፣ ችሎታቸውን ማሳየት ሲጀምሩ፣ አቅማቸውን በደንብ ማስመስከር ሲጀምሩ ነው አንዴ አይነ ስውራንም ጋዜጠኛ መሆን ይችላሉ የሚለው እሳቤ የሚመጣው። ለጋዜጠኞች ለአይነ ስውራንም ጋዜጠኝነት መፈቀድ የጀመረው፣ ጋዜጠኛ መሆን እንደሚችሉ መታመን የጀመረው ከዛም በኋላ ነው። በሚዲያ መታየት ሲጀምሩ፣ አቅማቸውን ማሳየት ሲጀምሩ ነው ፍቃዱም የመጣውና እንግዲህ እኔም በተለይ challenge ኦች challenge ያደርጋሉ ተብሎ የሚታሰቡ ነገሮችን ማለፍ ደስ ይለኛል። ምክንያቱም አቅምህን ችሎታህን ተጠቅመህ ነገሮችን አሳይተህ አይቻልም የሚባሉ ነገሮችን ወደ ይቻላል መለወጥ ያስፈልጋል ብዬ አስባለሁ። እና ከዛም አንፃር እናም የልጅነት ህልሜም ስለሆነ ጋዜጠኛ መሆን እንግዲህ ሐዋሳ join አድርጌ አሁን ጋዜጠኝነት እየተማርኩ እገኛለሁ።
እሺ፣ ጥሩ ነው ሙሌ። እና እዚች ላይ አሁን ካነሳት ሀሳብ ላይ አንድም ጥያቄ የሚጠይቅ ብዙ challenge ኦችን ያው ማለፍ ደስ ያሰኘኛል ብለሃል። ለዚህም ደግሞ ያው ስላንተ እኔም የሰማሁት ምንድን ነው፣ ሐዋሳ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን ብቻ አይደለም፣ በወላይታ ዩኒቨርሲቲ፣ በወላይታ ሶዶ ዩኒቨርሲቲም ሌላ ትምህርት ትማራለህ በ distance እና ይህስ እንዴት ነው? እውነት ነው?
አዎ፣ ያው እዛም በወላይታም education Global Vision College ማለት ነው። ወላይታ ዩኒቨርሲቲ ሳይሆን Global Vision College እዛ ወላይታ education planning and management እማራለሁ። በተጨማሪነት መቼም ጋዜጠኛ ስትሆን ብዙ ነገሮችን ብንማር ብናልፍ መልካም ነው ብዬ አስባለሁ። እና እኔ ለወደፊቱም ብዙ ዲግሪዎች እንዲኖሩኝ እፈልጋለሁ። እያንዳንዱን ትምህርት፣ እያንዳንዱን መንገድ፣ የትምህርት ስርዓት ባቅ ብረዳ መልካም ነው ብዬ አስባለሁ። እና ጋዜጠኛ ሙሉ መሆን አለበት ብዬ አምናለሁ። ከዛ ነገር አንዱ እያንዳንዱ ነገሮች በእውቀት መናገር፣ በእውቀት መስራት፣ በእውቀት ማድረግ ብንችል መልካም ነው ብዬ ስለማስብ እንግዲህ ይሄ ጅማሮ ነው። ከዚህ ከምማረው በተጨማሪ ጅማሮ ነው። በጣም ብዙ ዲግሪዎች፣ ትምህርቶች እንደሚኖሩኝ ተስፋ አደርጋለሁ በቀጣይነት። እና እውነት ነው፣ education planning and management የትምህርት እቅድና አስተዳደር ይሄን ትምህርት እማራለሁ ማለት ነው።
ጥሩ ነው። እና ሙሌ እዚች ጋር በጣም የሚደነቅ ሀሳብ ነው፣ ደግሞ የሚገርም ሀሳብ ነው። ምናልባት አንዳንድ ሰዎች አሉ አካል ጉዳተኝነታቸውን ይዘው ቀጥታ ወይ ወደ ልመና ወይም በሰው ተረጂ ወደ መሆን የገቡ ብዙ ሰዎች አሉ። አንተ ግን ምናልባት ይህንን ነገር የሚያደርጉት ጥቂቶች ናቸው። አሁን በዚህን ጊዜ አሁን ብለኸኛልና ጋዜጠኛ ሆኖ ምን ይላል ያው የጋዜጠኝነት መርህም ከሁሉ ነገር ትንሽ ትንሽ ማወቅ ነው።
ማወቅ።
እና ይህንን ለማሟላት ደግሞ ያው እየጣርክ ነው። More አንድ ትምህርት መማር አንተ ማየት አትችልም። አንድ ትምህርት ተምረህም ውጤታማ መሆን ትልቅ ነገር ነው። ግን ከዛም ያለፈውን እያሰብክ ነው። እና በዚህ ላይ ደግሞ ምንድን ነው አሁን መልእክት የምታስተላልፈው ለሌሎች? ቅድም ባልኩ ተስፋ ሁሉ እንደሌላቸው፣ ሁሉ ነገር እንደጨለመባቸው አድርጎ ቆጥረው ጎዳና የወጡ አሉ፣ በልመና የተሰማሩ አሉ።
ያው እንግዲህ ምን አይነት ነገር አለ መሰለህ እዚህ ጋር ኤሊሻ፣ ቅድም እንዳልኩ ትልቁና የመጀመሪያው ነገር እችላለሁ ብሎ ማመን ነው። በቃ ትልቁ ነገር የሰው ልጅ እችላለሁ ብሎ ካላመነ ወይ ደግሞ አደርጋለሁ ብሎ ካላመነ፣ አልችልም ወይ ደግሞ ማድረግ አልችልም ወይ ደግሞ አላደርግም ብሎ የሚያስብ ከሆነ ምንም ነገር ማድረግም አይችልም። የማድረግ አቅሙ እንኳን ቢኖረው አልችልም ብሎ ስላሰበ ነገሩ እዛ ላይ ይቆማል። እና የመጀመሪያው ትልቁ ነገር እችላለሁ፣ አደርጋለሁ ብሎ ማመን ያስፈልጋል። ሲቀጥልም ደግሞ ብዙ ጊዜ እኔ አንዳንድ እህት ወንድሞቻችን ወደ ጎዳና እንዴት ይወጣሉ መሰለህ? Challenge ኦች አለ ማለት ይሄ ቤተሰባዊ ነገሮች፣ ቤተሰብ ኃላፊነቱን ለመውሰድ ፈቃደኛ የማይሆን ቤተሰብ አለ። ልክ ልጆች አካል ጉዳተኛ ሲሆኑ ልጆችን ችላ ማለት፣ የመተው፣ በቃ ከእንግዲህ ወዲህ አይጠቅምም ብሎ የማሰብ፣ ይማራሉ፣ ያድጋሉ፣ ይለወጣሉ ብሎ ያለማሰብ፣ ለመደገፍ ለማገዝ ፈቃደኛ አለመሆን፣ እንደዚህ አይነት challenge ኦች ብዙዎቹ ይገጥማቸዋል። ልክ ይሄ ሲገጥማቸው የሚያግዛቸው፣ የሚረዳቸው፣ ከጎናቸው የሚሆን ሰው ሲያጡ ቀጥታ ወደ ጎዳና ወደ ልመና የሚወጡበት አጋጣሚ አለ።
ግን ብዙዎቹ ለምን ወደዛ አጋጣሚ ይወጣሉ ብለህ ካሰብክ ከአካል ይሄን ኃላፊ አይነ ስውር ሲባል የታሰበ ነገር አለ፣ በአይምሮ ውስጥ የሚቀረጽ ነገር አለ። ቤተሰብ ሁሉ ሳይቀር በቃ ወጥተህ ለምን ብለው ልጆችን፣ እንደውም በጣም ብዙ ልጆች እኔ ለማናገር ስሞክር ቤተሰብ ሁሉ ጫና አድርጎባቸው ለልመና የወጡ ልጆች እንዳሉ ጭምር ተመልክቻለሁ። እና እንደዚህ ጫናዎችን ወይ ደግሞ challenge ኦችን መቋቋም ይጠበቅብናል ብዬ አስባለሁ። እችላለሁ፣ አደርጋለሁ ብሎ እንቅስቃሴዎችን መፈለግ፣ መንገዶችን ማመቻቸት፣ መሄድ እስካለብን ርቀት ድረስ ሁሉ መሄድ መልካም ነው ብዬ አስባለሁ። እና ይሄ አይነ ስውርነት ከልመና ጋር የሚያያዘውን አመለካከትና አስተሳሰብ መቅረፍ ማስወጣት አለብን ብዬ አስባለሁ። ማህበረሰባችን ልክ እንደዚህ አይነት አስተሳሰብ አለበት። ማህበረሰባችን ከእንደዚህ አይነት አስተሳሰብ እንዲወጣ ማድረግ ይኖርብናል ብዬ አስባለሁ። ያን ደግሞ የምናደርገው እኛ ሰርተን አድርገን ተግብረን ነው ስናሳያቸው፣ ያኔ በስራችን እነሱን ማሳመንም የእነሱን አስተሳሰብና አመለካከት መቀየርም እንችላለን ብዬ አስባለሁ።
አዎ፣ አንዳንዴ እንደውም ብዙ ሰዎች በባህላዊ መንገድም ሆነ በያዙት እምነትም ሆነ እንደ እግዚአብሔር ቁጣም አድርጎ ያያሉ።
ያያሉ።
እና ይህንንስ እንዴት ነው የምትመለከተው? ለእነዚህ አይነት ሰዎች ደግሞ የምታስተላልፈው መልእክት ምንድን ነው? አሁን እዚህ ጋር አሉ እንዳልከው በአስተሳሰባቸው ታስሮ እዛ የቀሩ አሉ። ልክ እንደናንተ አውቃቸዋለሁ። ብዙ ልጆች አሉ እዚህ፣ ብዙ አካለ ጉዳተኞች በጣም ትልቅ ተስፋ አላቸው እና ሰርቶም እያሳዩ ያሉ አሉ። እና ይህንን እንዴት ነው አስታርቆ መኖር ያለበት ብዙ ማህበረሰብ?
አዎ፣ የእኛ ማህበረሰብ እንዳልኩ አጠቃላይ ስለ አካል ጉዳተኝነት ያለው አመለካከትና ግንዛቤ ዝቅ ያለ ነው። የተማረውም ያልተማረውም በነገራችን ላይ በጣም በሚያሳዝን ሁኔታ እኩል ደረጃ ነው ማለት ትችላለህ። እንደውም አንዳንድ ጊዜ ያልተማረው ማህበረሰብ ላይ የምታየው ነገር አለመማሩ ነው ያን ነገር የፈጠረበት ብለህ ታስባለህ። ግን የተማረ የምትለው ማህበረሰብ ላይ ግን ካልተማረው የተሻለ ነገር ሳታይበት ስትቀር ግን በጣም ትደነግጣለህ። በጣም በተለይ ትልቅ ደረጃ ላይ እንኳን ደርሰው ትልቅ ቦታ ላይ እንኳን ተገኝተው ዛሬም ያልተማረው ማህበረሰባችን የሚያስበውን አስተሳሰብ በዛ ልክ የሚያስቡ ሰዎች አሉ። ብዙም ጊዜ ይሄ እርግማን ነው አካል ጉዳተኝነቱን የሚያመጣው፣ ኃጢአት ነው ወይ የእሱ ወይ የቤተሰቡ ኃጢአት ምናምን የሚሉ አስተሳሰቦች አሉ። ቆይ እንደ እውነት ለመናገር ማን ጻድቅ ሆኖ ነው ዛሬ ከአካል ጉዳተኝነቱ ነፃ የሆነው? የትኛው ጽድቃችን ነው ዛሬ ከኃጢአት ውጭ ነፃ አድርጎ እያስቀመጠን የሚገኘው? ይህ ሰውስ ኃጢአተኛ ስለመሆኑ እኛ ምን ማስረጃ ኖሮን ነው? ወይስ ደግሞ ምንስ አይነት እንትን ኖሮን ነው እንደዚህ እንደዚህ ሊሆን የቻለበት ብለን የምናስብበት መንገድስ እንዴት ሊፈጠር ይችላል የሚለው ነገር ለእኔ ጥያቄ ነው የሚሆንብኝ። እና እዚህ ዮሐንስ ወንጌል ላይም እንደምታውቀው ያው በክርስትና እምነት ምዕራፍ 9 ላይ ራሱ ይሄ ሰው ከቤተሰቡ ነው ወይስ ከእሱ ነው ኃጢአቱ የሚል ጥያቄ ሁሉ እና የዛሬ ስንት ሺህ ዓመት በፊት ያሳሰብ እንደነበር አስበው እስከ ዛሬም ድረስ ግን አለ።
ትክክል። እኔም እሱን ሊያነሳልህ ነበር። ትክክል ነው።
እና ምን ያክል ከባድ እንደሆነ፣ ምን ያክል ማህበረሰባችን ለመቀየር ፈቃደኛ እንዳልሆነ የማይበት ነገር አንዱ ይሄ ነው። የዛሬ 2000 ምናምን ዓመት የነበረ ጥያቄ፣ የዛሬ 3000 እና 4000 ዓመት የነበረ ጥያቄ ዛሬም ድረስ አለ። ዛሬም ድረስ ተቀብለነው አብሮን እየመጣ ነው የሚገኘው። ይሄ ነገር መቀረፍ መቀየር አለበት ብዬ አስባለሁ።
ሙሌ፣ እዚች ጋር እኔ ሊያነሳልኝ ስል ነው ያነሳው። እና አሁን ብዙ የኢትዮጵያ ማህበረሰብ የሚባለው አማኝ ነው አይደል?
አማኝ ነው አለው።
እምነት አለው። More ደግሞ የክርስትና እምነት ተከታይም ነው። ይህ ቃል ያለው ደግሞ እዛ ነው። እና ክርስቶስን ሲጠይቁት ምንድን ነው ያለው? ቀጥታ አባቱም እናቱም ቤተሰቦቹም ኃጢአት አልሰሩም፣ የእግዚአብሔር ክብር እንዲገለጥበት ነው ይላል። እንደውም እዛች ጋር እና እንደዛ ብሎ ከማሰብ ይልቅ ያንን በሌላ መንገድ የተረዳውን ሰው ነው መንገድ ነው እንትን እያለ ያለው ብዙ ሰው።
Exactly አዎ፣
እና በዚች ላይ ያው የኔም ግንዛቤ ነው።
በደንብ አዎ።
ምናልባት ይህንን ፕሮግራም የምታዳምጡ ሰዎች እዚህ ላይ ያው more ወደ እምነታችሁ focus እንድታደርጉና ይህንን መልስም እንድታገኙ ለማለት ነው የምፈልገው።
አይ እግዚአብሔር በአንድ መንገድ ሳይሆን በብዙ መንገድ ይሰራል። አንደኛም ያም ማሳያ ነው። እግዚአብሔር በቀጥታም ይሰራል፣ በተዘዋዋሪ መንገድ ይሰራል። እግዚአብሔር ለሚያይ ሰውም ይሰራል፣ ለማያይ ሰውም ይሰራል።
ትክክል ነው።
እግዚአብሔር ለሰውም ይሰራል፣ ለእንስሳም ይሰራል። እግዚአብሔር በሁሉም መንገድ አለ፣ በሁሉም መንገድ ይሰራል። የሰው ልጅ ትልቁ ነገር ብዬ የማስበው አይምሮ ጤነኛ ሆኖ መገኘቱ ነው። የሰው ልጅ ትልቁን ነገሩ የሚቆጣጠረው ወይ ደግሞ የሰው ልጅ የአንድ መኪና መሰረታዊ ነገሩ ሞተር እንደምንለው የአንድ ሰው ደግሞ መሰረታዊ ነገሩ ጭንቅላቱ ነው። ጤናማ ሚዛናዊ የሆነ አይምሮ ሊኖረው ይገባል ብዬ አስባለሁ። አንድ ሰው እኮ ማለት አሁን እንደዚህ በተለምዶ እብድ የምንላቸው አሉ አይደል? እብድ የምንላቸው ሰዎች ከእብድ የምንላቸው ለምንድን ነው? ከመደበኛው ከሰው ልጅ ባህሪ ወይ ደግሞ መደበኛ ጤናማ የምንለው የሰው ልጅ ባህሪ ውጪ የሆነ አካሄድ ስላላቸው ነው፣ ወይ ደግሞ አመለካከት ስላላቸው ነው፣ አስተሳሰብ ስላለ ነው። መደበኛ የሚባለው ወይም ጤናማ ሰው ያደርገዋል ተብሎ የሚታሰበውን ነገር ስለማያደርጉ እነዚህ ሰዎች mental ናቸው፣ እብድ ናቸው ምናምን የሚል ነገር የምናነሳው። የአንድ ሰው ጤናማ ወይ ደግሞ ሙሉ ነው ልንል የምንችለው አይምሮ ሙሉ ሲሆን፣ ማሰብ፣ ማመዛዘን፣ ነገሮችን ማገናዘብ ሲችል አንድ ሰው ጤናማ ወይ ደግሞ ሚዛናዊ ሰው ነው ብለን ማንሳት እንችላለን። ትልቁ ነገር አይምሮ ነው። አይምሮ መስራት ከቻለ ሌላው ነገር ትርፍ ነው። እንደዚህ ሆክን የምታውቀው ከሆነ ሮበርት ሆክ መስማትም መናገርም መራመድም የሚችል ሰው አይደለም፣ ግን የፊዚክስ ሊቅ ነው።
ትክክል።
የሚገርም ነገር የዓለማችን የፊዚክስ physician የሆኑ ሳይንቲስቶች ትላልቅ የሚባሉ የዓለማችን መረጃዎች የወሰዱት ከዚህ ሰው ነው፣ ከሮበርት ሆክ ነው። እና እንደዚህ አይነት ሰዎች አሉ። እንደዚህ አይነት እንትን አለ። የሰው ልጅ ትልቁ ነገር ጤናማ አእምሮ፣ ጤናማ አስተሳሰብ፣ ጤናማ አመለካከት መኖር መቻሉ ሙሉ ያደርገዋል ብዬ አስባለሁ። ከሚታየው ከአካል ጉዳት ውጪ።
ከውጪ አካላቱም ይልቅ ጤናማ አስተሳሰብና አእምሮ ካለው ትክክል ነው።
Exactly፣ አንድ ሰው ሙሉ ነው ማለት ይቻላል።
ትክክል ነው። ጥሩ ነው። ያው ሙሌ ቅድም ብለሃል፣ ያው ሐዋሳ እየኖርክ ነው እና ሐዋሳ እየተማርክ ነው። አሁን ካነሳው ሀሳብ ጋርም generally ሐዋሳ እንዴት አየሃት? ለአካለ ጉዳተኛ ትመቻለች?
ኦ፣ በጣም እውነት ይሄን ስናገር ሐዋሳ ላይ ቁጭ ብዬ ስናገር ያው መቼም ወደ ሐዋሳ አይደለ እንዳትለኝ፣ ግን በጣም እኔ በእውነት ማህበረሰቡ ራሱ በጣም ጤና አስተሳሰቡ ራሱ በጣም የተሻለ ማህበረሰብ፣ አካል ጉዳተኛ ለመርዳት ለማገዝ ማለት ሰው ስትሆን ሰው እንደ ሰው ትተጋገዛለህ። ግዴታ አካል ጉዳተኛ ስለሆንክ ስላልሆንክ አይደለም። ኃይሌ ብቻውን የትም መድረስ አይችልም።
ትክክል።
በዙሪያው ጓደኞቹ፣ ቤተሰቦቹ፣ በቃ ሰው የሚባል ነገር ያስፈልጋል። ለሰው መድኃኒቱ ሰው ነው አይደል የሚባለው ራሱ ማህበረሰባችን የምንለው ሰው የሚባል ነገር ያስፈልጋል።
አዎ።
እና በተለይ እኛ ደግሞ ዓይነ ስውራን አካል ጉዳተኞች ደግሞ በተሻለ መንገድ ሰው ያስፈልገናል። ያ ሲሆን ደግሞ የሐዋሳ ማህበረሰብ በእውነት እውነት ለመናገር ቃላቶች ያጥሩኛል ይሄን ስልህ፣ በጣም ፍቅር የሆነ ማህበረሰብ፣ ለመርዳት ለማገዝ ከጎን ለመሆን በጣም ፈቃደኛ የሆነ ማህበረሰብ ያለበት አካባቢ ነው። ለእኔ ከሐዋሳ ውጪ የመውጣት እቅድም የለኝም። በነገራችን ላይ ተምሬ ከጨረስኩም በኋላም እዚሁ ሐዋሳ ከተማ ውስጥ የምሰራበት፣ ሐዋሳ ከተማ ውስጥ የምኖርበትን እድል ለመፍጠር ነው እንግዲህ እየተንቀሳቀስኩ ያለሁት። እና ሐዋሳ በጣም ፍቅር የሆነች ከተማ ናት። በጣም ማህበረሰቡን በጣም ማመስገን እፈልጋለሁ። በዚሁ መልካምነታቸው በዚሁ ድርጊታቸው ሊቀጥሉ ይገባል ብዬ አስባለሁ። እና በጣም ፍቅር የሆነች ከተማ ናት። በጣም ሐዋሳ ተመችታኛለች። ለአካል ጉዳተኛ በጣም ምቹ ከሚባሉ፣ እኔ ብቻ ሳይሆን ሌሎች አይነ ስውራን ጓደኞችም አሉ። እዚህ በጣም ብዙ አይነ ስውራን በሐዋሳ ዩኒቨርሲቲ የምንማረው እና ሁሉም ልትል በምችል ደረጃ ይሄ ነገር ያስማማቸዋል። እና በጣም ምርጥ ከተማ ናት። ማህበረሰቡን በዚሁ ይቀጥልበት ነው የምለው። አመሰግናለሁ።
ጥሩ፣ ያው ወደፊትም ያው እዚሁ ለመቀጠል ነው ያሰብከው ሙሌ?
አዎ፣ ሐዋሳ ከተማ የመቀጠል እቅድ አለኝ።
ጥሩ፣ ደስ ይላል። እና ከዛ ቀጥሎ የሚጠይቅህ ይህንን ሁሉ መንገድ ስታልፍ ተግዳሮት የምትለው ነገር ምንድነው? ትልቁ ተግዳሮት በትምህርት ቤት ሊሆን ይችላል፣ በህይወት ሊሆን ይችላል፣ በቤተሰብ ውስጥ ሊሆን ይችላል። እና ምንድነው ትልቁ ተግዳሮት?
አሁን እንግዲህ ሀይሌሻ በጣም አመሰግናለሁ። በጣም ጥሩ ጥሩ ጥያቄ ነው እየጠየከኝ ያለኸው። ያው እንግዲህ መቼም ሰው በህይወት ውህደት ውስጥ ደግሞ በህይወት ሂደት ውስጥ ሲያልፍ positive ም negative ም ውጣ ውረዶችም ስኬቶችም አሉት። ደስታም ሀዘንም አለው። እንቅፋትም እንዲሁም መደላደልም አለ በህይወት ውስጥ። እነዚህን ሁሉ ነገር እያለፍክ ነው ወደ ውጤታማነትም ወደ ስኬትም የምትመጣው። እና እንዳልከው በትምህርት መስክ ላይ በተለይ አካል ጉዳተኛ ስትሆን መሰረታዊ የሚባሉ ነገሮች አሉ። ሊያስፈልጉ በተጨማሪነት ሊያስፈልጉ የሚችሉ፣ በትምህርት አለም ሊያግዙ ሊደግፉ የሚችሉ ነገሮች አሉ። እነዛ ነገሮች በቀላሉ ማግኘት ይከብዳል። አካል ጉዳተኛ ስትሆን አይደለም ለአካል ጉዳተኛ፣ ጉዳት አልባ ለሆነ ማህበረሰባችን እንኳን ያለበትን ደረጃ አስብ። ዛሬ የኛ ሀገር የትምህርት ጥራት ምን ያህል ደረጃ ነው ያለው? ዛሬ ደብተር አጥቶ፣ እስክሪብቶ አጥቶ፣ ዩኒፎርም አጥቶ፣ የሚለብሰው የሚበላው የሚጠጣው አጥቶ ከትምህርት ገበታ የራቀ ምን ያክል ማህበረሰብ እንዳለን አስብ። ምን ያክል በዚህ ውስጥ ሁሉ ችግር ውስጥ እያለፈ እየተማረ ያለው ማህበረሰባችንም ደግሞ እንዳለ የሚታወቅ ነው፣ የምናስበውም ነገር ነው። እና አካል ጉዳተኛ ስትሆን ደግሞ ቻሌንጁ ትንሽ ከፍ ይላል። የሚያስፈልግህ ነገሮች ድህነት፣ የሀገሪቱ ያለችበት ኢኮኖሚ ደረጃ፣ ቤተሰብ ያለበት ደረጃ፣ ተቋማቶች ያሉበት ደረጃ ዝቅ ያለ ከመሆኑም አንፃር financially ም አስተሳሰብ አመለካከትም በሌላም በህይወት አቅጣጫ ውስጥ ብዙ ችግሮች አሉና ከነዛ አንፃር challenge ኦች አሉ። በተለይ በትምህርት ገበታ 2012 ሀዋሳ ዩኒቨርሲቲ በገባንበት አመት ትልቁ challenge ብዬ የማስበው እሱ ነው። Freshman course በገባንበት አመት ብዙም ዝግጅት አልነበረም። የትምህርት ፖሊሲ ሁሌ ሲሻሻል አካል ጉዳተኞች ይዘነጋሉ በትምህርት ዓለም ውስጥ እና ይሄ inclusiveness የምንለው አካቶ የሚባለው የትምህርት ስርዓት ፖሊሲው አይተገበርም። እና freshman course በገባንበት አመት material ማግኘት አልቻልንም ነበረ። አዲስ ነው ትምህርት ኮርሱ። እኛም ለዩኒቨርሲቲ አዲስ ነን፣ ለትምህርቱ አዲስ ነን፣ ለሁሉ ነገር አዲስ ነን እና በጣም challenge ኦች ነበሩት። Material በቀላሉ ማግኘት አልቻልንም ነበር እና ይህን አመት ያለፍንበት መንገድ በጣም ትልቅ challenge ነበር እና በጣም ብዙ ተማሪዎች ከትምህርት ገበታ የተጫሩበት፣ የወደቁበት፣ ከትምህርትም የራቁበት አጋጣሚ ነበር የተፈጠረው እና ይሄ አመት ለእኔ በጣም ትልቁ challenge የምለው አመት 2012 freshman course የነበረው ነው። ከዛ ውጪ ግን ብዙም ያን ያክል ቤተሰባዊም ነገሩ family ም በተወሰነ ደረጃ ለእኔ ነገሮችን ለማድረግ አቅም ስላላቸው፣ በዙሪያ ያሉ ሰዎችም ጠንካሮች ሰዎች ስለሆኑ ነገሮችን ለማለፍ ችያለሁ ብዬ አስባለሁ። ግን 2012 freshman course ላይ የነበረው ነገር በጣም ከባድ ነበር፣ ጫናው፣ ቻሌንጁ።
እና እዚህ family ላይ ደግሞ በዛ ተግዳሮት ወቅት ያ ችግር ሲፈጠር ትልቁ ድርሻ አለው የምትለው ማን ነው?
አዎ፣ ሙሉ ቤተሰብ ማለት ትችላለህ። ከዛም ባለፈ ደግሞ በዙሪያችን የሚገኙ ሌሎች አይነ ስውራንም ሌሎች አካል ጉዳተኞችም እነዚህን ነገር manage የምናደርግበት፣ የምንቆጣጠርበት፣ የምናልፍበትን መንገዶች ይጠቁሙን ነበር፣ ይመሩን ነበር እና ከነዛም ከነዛም አንፃር ትልቁ ነገር ነው። ግን ቤተሰብ family፣ mother፣ father ትልቁን አስተዋጽኦ ይወስዳሉ። በተለይ father በጣም ጠንካራ የሚባል father ነው ያለኝ። ለትምህርት ትልቅ ቦታ አለው። በዛ ላይ ደግሞ አካል ጉዳተኛ ልጆች ተምረው በጣም successful መሆን ይችላሉ፣ ስኬታማ መሆን ይችላሉ ብሎ ስለሚያስብ ምንም ነገር ለማድረግ ለእኔ ወደኋላ አይልም ነበር። እሱ ነበር ሁሉን ነገሮች በቀላሉ አድርጎልኝ ዛሬ ባለሁበት ደረጃ የደረስኩትና father በጣም ሊመሰገን ይገባል በዚህ በኩል።
ውድ ተመልካቾቻችን፣ ያው ቃለ መጠየቁን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከሙሌ ጋር ያለን ቃለ መጠየቅ እስከ መጨረሻው እንድትከታተሉ በአክብሮት እንጠይቃለን። አሁን ደግሞ ከአፍታ በኋላ ተመልሰን ከእናንተ ጋር እንገናኛለን። ያው ተመልሰናል እና ሙሌ ይቅርታ፣ አጠቃላይ እንደ ሀገራችን እንደ ዩኒቨርሲቲው ያለው በአካለ ጉዳተኛ ላይ ያለው ተግዳሮት ምንድን ነው?
አዎ፣ እንግዲህ ተግዳሮቶች ብዙ አይነት ተግዳሮቶች አሉ ሊቀረፉ የሚገቡ። ገና ምንም ስራዎች ተሰርቷል ማለት አይቻልም። በጣም ጥቂት ነገሮች ናቸው ያሉት። እንደ አጠቃላይ የትምህርት መስክ ያሉ የትምህርት ተቋማት፣ ዩኒቨርሲቲም ያሉ፣ አንደኛ ሁለተኛ ደረጃ ትምህርት ቤትም ያሉ የትምህርት አመራሮች፣ የሚመለከታቸው የትምህርት ተቋማት ስራዬ ብለው እቅድ ይዘው ፖሊሲ ቀርጸው አካል ጉዳተኛው ለሀገርም ለወገንም የሚጠቅም መሆኑ አምነውበት ቢሰሩ፣ ትምህርቱ የሚሻሻልበት መንገድ ከሌላው እኩል perform የምናደርግበት በቴክኖሎጂውም በትምህርት አሰጣጡም በሌሎችም መስኮች አጠቃላይ ትምህርት ነክ በሆኑ ጉዳዮች ሊሻሻሉ የሚችሉትን ነገር ቢያሻሽሉ መልካም ነው ብዬ አስባለሁ። እንደ ሀገር ደግሞ የአካል ጉዳተኞች ጉዳይ ትኩረት ተሰጥቶበት ሊሰራ ይገባል ብዬ አስባለሁ። በሀገራችን እንደ ተባበሩት መንግስታት ጥናት እኮ መሰረት ከ17 እስከ 20 ሚሊዮን የሚጠጋ አካል ጉዳተኛ እንዳለ ነው በዚህ ሀገር የሚታመነው እና ይህን ያክል አካል ጉዳተኛ እዚህ ሀገር ኖሮ ከ15 እስከ 20% አካል ጉዳተኛ ይዛ ይቺ ሀገር አካል ጉዳተኞች ላይ አለመስራት መቻል በጣም ከባድ ነው። ብዙ ኪሳራ ነው ያለው። 15 እና 20 ሚሊዮን አካል ጉዳተኛ ምጽዋት ጠያቂ ሲሆን፣ ይሄን ያክል አካል ጉዳተኛ ወጥቶ መንገድ ዳር ቢለምን፣ ምጽዋት ጠያቂ ቢሆን፣ ሀገሪቱም እኮ ልታተርፍ የምትችልበት ከዚህ ወጣት ከዚህ ትውልድ ልታተርፍበት የምትችለው ነገር በጣም ብዙ ነው። ከቀን ወደ ቀን ደግሞ አካል ጉዳተኛ ቁጥሩ በከፍተኛ ሁኔታ እየጨመረ ነው ያለው። ስለዚህ የሀገሪቱ መንግስት እንደ አካል ጉዳተኛ አጠቃላይ የአካል ጉዳተኛ ፖሊሲዎችን በማውጣት በማሻሻል አጠቃላይ በሁሉም መስክ በስራም በትምህርትም በኑሮም በማህበረሰባችን ላይም በደንብ በመስራት የአካል ጉዳተኛውን አመለካከት የማህበረሰቡን አመለካከት እይታ መቅረፍ ያስፈልጋል ብዬ አስባለሁ። ትልቁ challenge የማህበረሰባችን አመለካከትና አስተሳሰብ፣ ሰው አስተሳሰቡ ላይና አመለካከቱ ላይ መሰራት ከተቻለ ሌሎች ነገሮች ትርፍ ናቸው ብዬ አስባለሁ። ምክንያቱም ሰው በቂ ግንዛቤ፣ በቂ እውቀት፣ በቂ አስተሳሰብ ካለው ቀጥሎ መስራት ያለበትን ነገር ያውቃል።
ቀጥሎ ማድረግ ያለበትን ነገር ያውቃል። እና ስለዚህ በደንብ ታስቦበት፣ ዝግጅት ተደርጎበት፣ የአካል ጉዳተኛ ጉዳይ ደግሞ ትኩረት ተሰጥቶት ሊሰራ ይገባል ብዬ አስባለሁ። እንግዲህ ትልቁ challenge ማህበረሰባዊ ግንዛቤ ነው እና እሱ ላይም ትኩረት ተሰጥቶበት ሊሰራ ይገባል ብዬ አስባለሁ።
ትክክል ነው። እዚች ጋ አሁን የሚያነሳልህ ሀሳብ inclusiveness የምትል ሀሳብ አለች። በመጀመሪያ segregation የሚባል አለ። ያው ትምህርቱ ላይም ስትማር አሁን ለምሳሌ በአዲሱ ፖሊሲ ይሄ common course በሚለው ውስጥ አለ፣ inclusive የሚባል ኮርስ አለ፣ አንድ ኮርስ እና እዛ ውስጥ አለ። እና እዛ ውስጥ ምንድን ነው ያለው? Segregation up to inclusiveness የሚባል movement አለ። Segregation አለ። ከዛ ቀጥሎ integration አለ፣ mainstreaming አለ፣ inclusiveness አለ። ከዛ ቀጥሎ እና ይህንን ሀሳብስ አሁን ማህበረሰቡ እየተገበረው ነው? አንዳንዱ ወደኋላ ቀርቷል። አሁን inclusiveness የምንለው አካለ ጉዳተኛ ተማሪ አካለ ጉዳት ከሌላቸው ተማሪዎች ጋር አንድ ላይ ሆኖ ግን መሟላት ያለበት ነገር ተሟልቶ፣ ለምሳሌ ለአይነ ስውራን ተማሪዎች አሉ፣ መሟላት ያለባቸው ነገሮች አሉ፣ ብሬል የሚባሉ አሉ፣ material ኦች አሉ።
መሰረታዊ ነገሮች አሉ።
እና አሁን ለምሳሌ አንተ በዩኒቨርሲቲ ደረጃ ስትማር ይህ ነገር ተሟልቶልህ ነው እየተማርክ ያለኸው?
እውነት ለመናገር ብዙ ነገሮችን በራሳችን እንሄድበታለን ወይ ደግሞ በራሳችን ነገሮችን ለመቋቋም ለማለፍ እንሞክራለን እንጂ ተቋማቱ ከቀን ወደ ቀን ወደ ታች ነው እያደጉ ያሉት፣ ማለት ዝቅ እያሉ ነው ያሉት። እውነት ለመናገር በጣም challenge ኦች አሉ፣ ጫናዎች አሉ። ተቋማት ከቀን ወደ ቀን ለአካል ጉዳተኛ ያላቸው ግንዛቤ እየወረደ እያነሰ ነው የሚመጣው። በሚገርም ሁኔታ አካል ጉዳተኛው ብቃቱን፣ ችሎታውን፣ አቅሙን በሚገባ እያሳየ ባለበት ሰዓት፣ በትምህርትም መስክ successful መሆን ስኬታማ እየሆነ ባለበት ሰዓት እንደገና ግን ተቋማት ችላ የማለት፣ ነገሩን የመተው፣ ፈቃደኛ ያለመሆን ነገር በደንብ ይታያል። እና እንዳልከው inclusiveness በደንብ እየተሰራበት አይደለም። ራሱ inclusiveness ን የቀረጸው አካል የትምህርት ሚኒስቴር እንኳን እኮ inclusiveness ላይ እየሰራ አይደለም። በበቂ ሁኔታ በቂ ግንዛቤ እየፈጠረ አይደለም። በቂ material ኦችን እያሟላ አይደለም። ተቋማትን እየተቆጣጠረ አይደለም። እሱም ደግሞ የሚያስፈልጉ ነገሮችን ፖሊሲዎችን እየቀረጸ አይደለም። የሚያስፈልጉ ነገሮችንም እያመቻቸ አይደለም። ስለዚህ ችግሩ የሚጀምረው ከራሱ ነው፣ ከላይ ነው። ችግሩ ያለው ከአናት ላይ እንጂ ከታች አይደለም። እና ራሱ ትምህርት ሚኒስቴር ራሱ የ inclusiveness ላይ በደንብ አልሰራበትም። ከዛም ባለፈ ደግሞ ከፍተኛ የትምህርት ተቋማት ዩኒቨርሲቲዎች እየሰሩበት አይደለም። አንደኛም ሁለተኛ ደረጃ ትምህርት ቤት የሚገኙትም ተቋማት እየሰሩበት አይደለም። ስለዚህ ትኩረት ተሰጥቶ ሊሰራ ይገባል። ቅድም ያልኩ ለዚህ ነው። ፖሊሲዎች፣ ሀሳቦች፣ እቅዶች ሲወጡ አካል ጉዳተኞችን ታሳቢ መደረግ አለበት። Inclusiveness መሆን አለበት። አካታች መሆን አለበት። ይህ ካልሆነ አደጋው ከፍ ያለ ነው። ምክንያቱም ይህን ሁሉ ሚሊየን አካል ጉዳተኛ የያዘች ሀገር አካል ጉዳተኛ ላይ ትኩረት አድርጋ ለመስራት ማለት ኪሳራው በጣም ከፍ ያለ ነው። ከምታተርፈው ይልቅ የምታጣው እጅግ በጣም ከፍ ይላል። እና እንዳልከው በቂ ነገር የለም። በቂ ስራዎችም እየተሰሩ አይደለም። ማህበረሰባችንም እንደ ማህበረሰብ መተግበር ያለበትን ነገርም እየተገበረ አይደለም። ስለዚህ እነዚህ ሁሉ ችግሮች አሉና በቀጣይነት ሊሻሻሉ፣ ሊለወጡ፣ ሊቀየሩ ይገባል ብዬ አስባለሁ።
ሀዋሳ ዩኒቨርሲቲን በተለየ አሁን ለምሳሌ ህንፃዎች አሉ፣ መመገቢያ ቦታዎች አሉ። እነዚህስ?
አዎ፣ እነዚህን ምቹ ናቸው። ሀዋሳ ዩኒቨርሲቲ በዚህ በዚህ ምቹ ነው። ህንፃዎች፣ መንገዱ፣ ካፌዎች ምናምን ምናምን ትምህርት ላይ ያሉ ጉዳዮች ካልሆኑ በስተቀር ሌሎች ነገሮች ምቹ ናቸው። Dorm ኦችን ለአካል ጉዳተኞች በማመቻቸት፣ ምቹ የሆነ ቦታ ላይ በመመደብ፣ ካፌ ምቹ በሆነ ቦታ በመመደብ፣ እንዲሁም መንገዱ የግቢው መንገዶች ራሱ አብዛኞቹ ምቹ ናቸው። ከጥቂት ነገሮች ከጥቂት ቦታዎች ውጪ በጣም መሰረታዊ የምትላቸው ነገሮች ምቹ ናቸው። ነገር ግን ትምህርት ላይ ስትመጣ ግን በጣም ብዙ ከሚቀራቸው ተቋማት፣ በጣም ብዙ መስራት ካለባቸው ተቋማት፣ inclusiveness ን መተግበር ከሚጠበቅባቸው ተቋማት፣ በጣም በሰፊው መተግበር ከሚጠበቅባቸው ተቋማት መካከል ግን ሀዋሳ ዩኒቨርሲቲ አንዱ ነው። በጣም ብዙ ይቀራል በትምህርት ላይ። እና ሌሎች ነገሮች ግን በጣም አሪፍ እና ውጤታማ ዩኒቨርሲቲ ነው ብዬ አስባለሁ።
እዚች ጋር አንድ እኔ አሁን እዚህ ጋር ማስቀመጥ ያለብን እንደ ኢትዮጵያም እንደ ዩኒቨርሲቲዎችም አሁን segregation የሚባለው መለየት ነው አይደል?
አዎ።
ሌላ ቦታ ማድረግ፣ integration ደግሞ ፈጽሞ ይሄ word ኡ እንትን ነው segregation ማለት። ሁለት ደግሞ integration ማለት ደግሞ ዝም ብሎ በቃ ባለው class እንዲማሩ፣ ባለው ነገር እንዲጠቀሙ አካለ ጉዳተኝነት ከሌላቸው ተማሪዎች ጋር ማለት ነው። ቀጥሎ ደግሞ mainstreaming የሚባለው ደግሞ የሆነ ጊዜ ላይ አካለ ጉዳተኛ የሆኑ ተማሪዎችን በሆነ ቦታ ወስዶ ማስተማር፣ የሆነ ክፍለ ጊዜ እዛ አስተምሮ ከዛ በኋላ ደግሞ አካለ ጉዳተኞች ከሌላቸው ተማሪዎች ጋር አምጥቶ እንደገና ደባልቆ ይሄም አላስኬደም። መጨረሻ ላይ ነው ይሄ inclusive የሚባለው word የመጣው። ይሄ ደግሞ ምንድን ነው? አንተ fit የምታደርግበትን አካለ ጉዳተኝነት ከሌለው ተማሪ ጋር fit አድርገህ ሁሉን ነገር ተሟልቶልህ ግን የጎደለህን system ኡ ራሱ እዛ ሞልቶልህ አንተ ግን ከዛ ጋር ተወዳዳሪ እንድትሆን እና አሁን የሀገራችን ትምህርት ቤቶችንም ዩኒቨርሲቲዎችንም generally ሀገራችንንም አሁን ለምሳሌ የእምነት ተቋማትን ራሱ ውሰድ።
አንስቼልሃለሁ።
የእምነት ተቋማት ምን ያህል ምቹ ናቸው ለአካለ ጉዳተኛ? ህንፃዎች አሉ። ህንፃው ደግሞ ደረጃ ብቻ ነው ያለው። Ramp የሚባለው ነገር አለ። አሁን ለምሳሌ እግር ለሌላቸው ለሁሉም ያስፈልጋል።
የእግር ጉዳት ላለ
አሁን እንደዚህ አይነት ደረጃ ያለበት ህንፃና ይሄንን ስታነሳ በየትኛው ደረጃ ነው አሁን የእኛን ሀገር የምታስቀምጠው?
አዎ በጣም ዝቅተኛ ነው። በቃ ማለት እንደ አጠቃላይ የአካል ጉዳተኛን ጉዳይ ካነሳን እንደው 10 ወይ 15% ተሰርቷል ብንል እንጂ እጅግ በጣም ብዙ ይቀራል። በጣም በጣም ያልተነኩ፣ ያልተሰሩ፣ መሻሻል ያለባቸው፣ መለወጥ ያለባቸው officially አጠቃላይ ሊባል በሚችል ደረጃ ቢከለስ፣ ቢለወጥ፣ ቢቀየር መልካም ነው ብዬ አስባለሁ። በጣም ጥቂት ነገሮች ነው ያሉት። ፍንጩ ነው እንጂ ያለው ውጤቱ የለም። ስራው ላይ ገና ነው። ትንሽ መንገዱ ተከፍቷል፣ ነገር ግን መንገዱ አልተጀመረም።
ተከፍቷል እንጂ አልተጀመረም።
ተከፍቷል እንጂ መንገዱ አልተጀመረም። እና የተሄደበት ያለበት መንገድ ገና ነው። በጣም ብዙ ነገሮች ይቀራሉ እና እንደ ሀገር እንደ አጠቃላይ ያሉት ነገሮች ገና ናቸው። በጣም ብዙ ይቀራል እጅግ በጣም።
አመሰግናለሁ። ማንኛውም ሌላ ደግሞ የሚጠይቅ ያው አካለ ጉዳተኛ ማህበር ምናምን የሚባሉ አሉ ብዙ እና እዛ ላይ ኃላፊነትስ ትምህርት ብቻ ነው ወይስ ኃላፊነትም አለብህ?
አዎ ያው አካል ጉዳተኞች ጋር ማህበራትን በምችለው አቅም አባል የመሆን፣ እነሱ ጋር የመስራት ነገሮችን አዘወትራለሁ። አባል ነኝ። አባል ሆኜ ግን ያው እንግዲህ ማህበረሰባዊ አስተሳሰቦችን አመለካከቶችን ለመለወጥ ከሚሰሩ ተቋማት ጋር አብሬ በምችለው አቅም እሰራለሁ። የራሴን ፕሮፖዛሎችንም አዘጋጃለሁ። የሚረዱ የሚያግዙ አካላት ቢገኙ እነዚህ ነገሮች ብዙን ጊዜ አዘጋጃለሁ እና ደግፈውን ማህበረሰብ ላይ ያለ አስተሳሰብ ላይ ብንሰራ፣ ተቋማት ላይ ቢሰራ ነገሮች ይለወጣሉ ብዬ አስባለሁ። እና ቁጭ ከማለትም እያንዳንዱ አንዳንዴ ከመፍረድም ይልቅ አብሮ ወርዶ ታች ያለውን ነገር ማየት እና መስራት መልካም ነው ብዬ አስባለሁ። እና እንግዲህ በሀዋሳ ላይ የተወሰኑ ተቋማት አሉ እና ከእነሱ ጋር ከአንድም ሁለት ሶስት ጊዜ እንቅስቃሴዎችን ተቋማት ላይ ግንዛቤዎች፣ አመለካከቶች በፖሊሲያቸው በእቅዳቸው እንዲያካትቱ ለማድረግ መሰረታዊ የሚባሉ ይሄ ማህበረሰባዊ አገልግሎት የሚሰጡ ተቋማት ጋር እየሄድን የግንዛቤ ማስጨበጫ ስራዎችን ለመስራት ሞክረናል። እንደዚህ አይነት ስራዎችንም እየሰራን ነው። በተከታታይ ጊዜያት እና በጣም በምችለው አቅም ለመሳተፍ እሞክራለሁ። ግን ደግሞ ማህበራቱም ጠንካሮች አይደሉም። ፋይናንሻሊም ብዙም ጠንካሮች የምትላቸው አይደሉም። እንዲሁም ደግሞ ትኩረትም የሚሰጣቸው አካላቶች የሉም። ትኩረት ተሰጥቷቸው አይሰሩም። እና ትኩረትም ስለሚያጡ ትኩረትም ስለማያገኙ የሚመለከተው የመንግስት አካልም እንደሌሎች ተቋማት እኩል የማየት ነገሩም ስለሌለ ችግሮች ቻሌንጆች አለባቸው። ግን በሚቻለው አቅም ግን ስራዎች ለመስራት ይሞከራል። እኔም ከነዛ ውስጥ ለመስራት እሞክራለሁ።
ጥሩ ነው እና ያው ወደ መጨረሻ እየሄድን ነው እና ሙሌ የሚያመሰግናቸው ሰዎች እስከ ዛሬ ለመድረስ ትልቁን ድርሻ የወሰዱ እነማን ናቸው?
አዎ እንግዲህ በቅድሚያ ልዑል እግዚአብሔር ነው፣ ክብር ለሱ ይሁን፣ ሁሉንም ነገር የሚወስደው እሱ ነው። በመቀጠል ግን family ቤተሰብ በተለይ እናት አባቶቼ፣ እህት ወንድሞቼ፣ በጣም በዙሪያ ያሉ ሰዎች ጓደኞቼ በጣም ትልቅ ነገር ነው እያደረጉልኝ ያሉት። በተለይ ለወደፊት ለማደርገው እንቅስቃሴ መንገዶችን እየጠረጉ እያስተካከሉልኝ ነው የሚገኙት እና እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሀዋሳ ዩኒቨርሲቲን እጅግ አድርጌ አመሰግናለሁ። በዚህ በሀዋሳ ዩኒቨርሲቲ ነገሮችን የትምህርት እቅዶች ተመቻችቶልን እንኳን መማር መቻሉ ትልቅ ነገር ነው እና እጅግ አድርጌ አመሰግናለሁ። እንዲሁም አንተንም ሀይልሻ አንተንም ስላደረከኝ ሀሳቤን እንዳካፍል ለማህበረሰቡ ትንሽ ነገርም ቢሆን ግንዛቤ ብታስጨብጥ ነገር ጠብ እንዳደርግ ስላደረከኝ እጅግ አድርጌ አመሰግናለሁ። ይህን YouTube channel ሰዎች subscribe በማድረግ ለሌሎች በማጋራት ወደፊት ከፍ እንዲል እንዲሁም አንተም ከፍ እንድትል በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ውድ ተመልካቾቻችን፣ ያው ዛሬ ከሙሌ ጋር ያደረግነውን ቃለ መጠየቅ እዚህ ላይ እናበቃለን። እናንተም ይሄ ፕሮግራም ይቀጥል፣ ይሄ ነገር ያስፈልጋል የምትሉ like እያደረጋችሁ፣ comment ላይ ደግሞ እየጻፋችሁ፣ ከኛ ጋር እየተወያያችሁ፣ ደግሞ ይሄ YouTube አድጎ እንደዚህ አይነት ፕሮግራሞችና ሌላ የተለያዩ ፕሮግራሞችን ወደ እናንተ እንዲያቀርብ subscribe እያደረጋችሁ ወዳጆችና ቤተሰብ እንድትሆኑ ከትልቅ አክብሮትና ፍቅር ጋር እንጠይቃለን። ለዛሬው እስከ መጨረሻ ከኛ ጋር ለቆያችሁት ትልቅ አክብሮት አለን። እናመሰግናለን። ከኛ ጋር ቀጥሉ እንላለን። አመሰግናለሁ ሙሌ። ችግር የለም። እንደገና ይችን ያዛት አጥፍቶ።